ጌታ የተናገረው ነገር አለ በማቴዎስ 6:33 ላይ፣ ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል አለ። ይህ የተባለው ማንኛውም ነገር በልባችን የምናስበው ልናገኘው የምንፈልገው የትኛውም ነገር በሉት የሚጨምር ነው። ዋናው ግን መንግስቱ ነው እያለ ያለው እሱ ነው።
አሜን።
ቅድሚያ ሊሰጠው የሚገባው መንግስቱ ነው። የመጽሐፍ ቅዱሱ እምብርቱም ሀሳብ ስለ ራሱ መንግስት ነው፣ ስለ እግዚአብሔር መንግስት ነው። አያችሁ፣ እኛ የምንፈልገው ልናገኘው የምንፈልገው ለእኛ መንግስት የምንፈልገው ነገር ሁሉ ተጨማሪ እንጂ ዋና አይደለም። መንግስቱ የእግዚአብሔር ነው። ቅድሚያ የሚሰጠው የጌታ መንግስት ነው። የእግዚአብሔር መንግስት የመጽሐፍ ቅዱስ እምብርት ነው፣ ዋናው ጉዳይ ነው። እሱን ከሳትን ነው ነገር ሁሉ የሚፈለሰው። ዋናው የሆነው ነገር ሲጠፋ ነው ህይወታችን ፍርስርስ የሚለው። በሌላ አባባል የእግዚአብሔር መንግስትን ማወቃችን ህይወታችንን ቅርጽ ያስይዘዋል፣ shape ያስይዘዋል። ህይወታችን ላይ የሚመጣ የትኛውም ነገር ከመንግስቱ ጋር ካለን ወይም ደግሞ ስለ መንግስቱ ካለን መረዳት የተነሳ ነው። አኗኗራችንን ይወስነዋል። ስለ ነገሮች የምናደርገውን ነገሮችን የምንመለከትበትን መነጽራችንን ነው የሚቀይረው። ዓለምን የምናይበትን ነገር ይቀይራል። ነገሮችን ሁሉ እንድናይ የተፈለገው በእግዚአብሔር መንግስት ውስጥ ነው። ይሄኛው ሲዛባ ግን የህይወት ቀውስ ይሆናል፣ ችግር ይፈጠራል። ለምን ሲባል ሁሉ የሚታየው በመንግስት ውስጥ ነው። በእኛ መንግስት ውስጥ፣ በእኛ ፈቃድ ውስጥ አይደለም። ነገር ሁሉ በመንግስት ውስጥ ያልፋል ተብሎ ነው የሚሞከረው። የሚታየው በዚያ ውስጥ አለ ወይ፣ በዚያ መንግስት ውስጥ ያልፋል የሚል ነው ዋናው ነገር። መንግስት ምንድን ነው? መንግስት ስንል አይምሯችን ላይ የሚመጣው ምንድን ነው? መንግስት ማለት አንድ ንጉስ የሚመራው ወይም ደግሞ የሚገዛው ድንበር ያለው territory ያለው፣ ድንበር ብቻ አይደለም። By the way መንግስትን መንግስት የሚያደርገው በውስጡ ነዋሪዎች መኖር ግድ ናቸው፣ ግድ ነው። ነዋሪ ያለው ድንበር ያለው ነው መንግስት ብለን ስናወራ የምናወራው። የእግዚአብሔር መንግስት ብለን ስናወራ እንደዚህ ነው የምናወራው። እግዚአብሔር የሚገዛበት ክልል እያለ ነው፣ territory እያለ ነው። መቼም ከየት እንደወጣ እናውቃለን ብዬ አስባለሁ። ከጨለማው መንግስት አውጥቶ ወደ ልጁ የብርሃን መንግስት፣ ወደ ፍቅሩ ልጅ የብርሃን መንግስት አፈለሰን ነው የሚለው። የመንግስት ለውጥ አድርገናል። እግዚአብሔር የሚገዛበት በተለየ መንገድ የሚገዛበት ሌላ መንግስት አለ እያለ ነው። እዚሁ ምድር በምንኖርበት ላይ ሁለት መንግስት አለ እያለ ያሳየናል። እና ይሄ እግዚአብሔር የሚገዛበት territory ብለን ነው የምናስበው። ግን አንድ ነገር እናውቃለን። የኛ አምላክ ሰማይና ምድርን የሚገዛ ነው። የማይገዛበት territory የለም። ታዲያ እንዴት ነው የምናስታርቀው? እግዚአብሔር አጽናፈ ዓለሙን ይገዛል። በሚያምኑት ብቻ ሳይሆን የማያምኑትንም ይገዛል። ልዩነቱ በእኛ መካከል ሲገለጥ በምህረቱና በፍቅሩ ይገለጣል፣ በልጁ ያየናል። በማያምኑ ሰዎች መካከል ሲገለጥ ደግሞ የሚገለጠው በቁጣው ነው። ወይም ደግሞ መልካም ነገሮች እንኳን ካየን በአጠቃላይ ጸጋው ለሰው ሁሉ በሚያፈሰው ጸጋ ነው የምናየው። እኛ ጋር ሲመጣ ግን ይሄኛው መንግስት የፍቅሩ መንግስት ነው። እግዚአብሔር በፍቅሩ እኛን የሚገዛበት ነው። ነገር ግን ግዛቱ አጽናፈ ዓለምን የሞላ ነው። ከሱ ቁጥጥር የሚሆን ውጭ የሚሆን አንዲትም ቅንጣት በ universe ውስጥ የለም። ሳያውቀው የሚሆን ነገር የለም። አንዲት ሞለኪውል፣ አንዲት ቅንጣት ያለ እግዚአብሔር ፈቃድ በዚህ አጽናፈ ዓለም ውስጥ አትንቀሳቀስም። እግዚአብሔርን ሉዓላዊ ያደረገው ሁሉም መቆጣጠሩ ነው። ካለእርሱ ፈቃድ የሚሆን የለም። ስለዚህ በሚመጣው ነገር ሁሉ እኛ ልባችን የሚሞላው አምላካችን ሁሉ እንደሚቆጣጠር በማወቃችን ነው። የእግዚአብሔር መንግስት ሁሉን ትገዛለች። ለዚህ ነው በመዝሙረኛው በመዝሙር 103 ላይ እንደዚህ የሚለን፣ እግዚአብሔር ዙፋኑን በሰማይ አዘጋጀ ይለንና መንግስቱ ሁሉን ትገዛለች። የእግዚአብሔር መንግስት ስንቱ ነው የምትገዛው? ሁሉን ትገዛለች። የኔና የእናንተ አባት ሁሉን ይገዛል።
አሜን።
ሁሉ በቁጥጥሩ ስር ነው ይለናል።
አሜን።
ምናልባት ሰምታችሁ ይሆን ከጥቂት ጊዜ በፊት እንደ ነፋስ ተነስቶ የነበረ ትምህርት፣ ጸሎት ለእግዚአብሔር ፈቃድ መስጫ ነው የሚል ትምህርት ድንገቴን እያዘጋጀሁኝ አስታወስኩኝ። ከዓመት በፊት የተላለፈ በእኛ ሚዲያ እኔ ቁጭ ያደረግኩ ስለነበር ድንገት አየሁት አብሬ እና ገረመኝ። እንዲህ ነው የሚለው፣ እግዚአብሔር ዓለምን ፈጠረና ለሰው ልጅ ሰጠው እንዲገዛና እንዲያስተዳድረው። ስለዚህ ምድርን የመግዛት የማስተዳደር በምድር ላይ ፍጻሜዋን የመወሰን ስራ የሰው ድርሻ ነው። እኛ ግን ስንጸልይ እግዚአብሔር እንዲያልፍ የእኛን ስልጣን እንሰጠዋለን። እሱ ኃይል አለው፣ እኛ ደግሞ ፈቃድ እንሰጠዋለን የሚል ክፉ ትምህርት። ጸሎት ለእግዚአብሔር ፈቃድ የምንሰጥበት ሳይሆን እኛ ለእግዚአብሔር ፈቃድ የምንገዛበት ነው። የጸሎቱ አንኳሩ ሀሳብ እንደ ፈቃድ ይሁን የሚል ነው። ለምን? ከእኛ ፈቃድ ይልቅ የእግዚአብሔር ፈቃድ እጅግ ትልቅ ስለሆነ የእሱ ሀሳብ መልካም ስለሆነ ለእሱ የምናስገዛበት ነው። እሱ እንደዚህ እኮ ነው የሚለን፣ ከጥንት ጀምሮ እኔ ነኝ ይላል እግዚአብሔር ሲናገር። ከመቼ? ከጥንት ጀምሮ እኔ ነኝ፣ ከእጄ የሚያመልጥ የለም ይልና እሰራለሁ፣ የሚከለክል የለም። በሌላ አባባል የሚፈቅድለት የለም። እርሱ ፈቃጅ ነው። እሱ ሰሪ ነው። ማንም አይፈቅድለትም። ምድርና ሞላዋ የአምላካችን ነች። ሁሉ የእሱ ነው። ስልጣን የእሱ ነው። ለወደደው ዘንበል የሚያደርግለት አምላካችን ሁሉን ይገዛል። ማንም አይፈቅድለትም። ለእኛ ምርጡ ነገር ለእግዚአብሔር ፈቃድ መገዛት ነው። የእኛን ጥረት ለእሱ መንበርከክ ነው። እሱ እንደሌላ አማልክት አይደለም። ፈቃዱ ፍጹም ነች። ደግሞ የሚያስበውን ወይም ደግሞ ፈቃዱና ምክሩን ይፈጽማል። እንደዚህ እንደሚል እኔ አምላክ ነኝ ብሎ ነው የሚጀምረው ኢሳይያስ 46 ላይ። እኔ አምላክ ነኝ፣ እኔ ፈጣሪ ነኝ፣ እኔ የነገሮች መገኛ ነኝ ብሎ ይጀምርና ሌላ የለምና የቀድሞና የጥንቱን ነገር አስቡ፣ እኔ እግዚአብሔር ነኝ፣ እንደኔ ያለ ማንም የለም። ማንም የለም በመፍጠር፣ ማንም የለም በመስራት። እና ከዚህኛው ዓለም ጋር ይገናኛል በደንብ። በመጀመሪያ መጨረሻውን ከጥንት ያልተደረገውን እነግራለሁ፣ እኔ እናገራለሁ አለ። ከመጀመሪያ መጨረሻው ለምን ምክሬ ትጸናለች፣ ፈቃዴንም ሁሉ እፈጽማለሁ ይላል እግዚአብሔር። ማንም ፈቃድ አይሰጠውም፣ ማንም አያማክረውም። እግዚአብሔርን ያማከረ ማንም የለም። እሱ ግን ለፈቃዱ ምክር ሁሉን የሚሰራ ደግሞ ፈቃዱ የሚፈጸምለት ሕያው አምላክ አለ። የዚህ መንግስት የኛ አምላክ መንግስት territory ድንበር የለውም። አጽናፈ ዓለሙን የሚገዛ ነው። ታዲያ የእግዚአብሔር መንግስት ሁሉን የሚገዛ ከሆነ ዮሐንስ የእግዚአብሔር መንግስት ቀርባለች ብሎ ሲናገር፣ ኢየሱስም ቀርባለች ብሎ ተናግሮ በመጨረሻ ላይ ደግሞ በመካከላችሁ ነች ሲል ምን እያለ ነው? እንዴት ነው የምንረዳው? የእግዚአብሔር መንግስት መጥታለች ወይስ ወይም ትምጣ ስንል የእግዚአብሔር መንግስት በምድር አልነበረችም ማለት ይሆን? አልነበረችም፣ እግዚአብሔር አይገዛም እስከዛ ድረስ እያልን ይሆን? ጌታ እያለው በጥንት ዘመን እንደሚታመነው እግዚአብሔር በሰማይ ሆኖ ዝም ብሎ የተቀመጠ፣ የሆነ ነገር ሲጠየቅ ብቻ የሚሰራ፣ እኛ ካልፈቀድነት የሚያልፍ ሳይሆን አሁን እሱ አማኑኤል በመካከላችን ያለ፣ በተለየ መንገድ ከሰዎች ጋር የተነካካ፣ ህብረት የጀመረ፣ አብሮን የሆነ፣ እንደውም በአዲስ ኪዳን በእኛ ሆኖ የሚሰራ፣ በእኛ ሆኖ የሚገልጥ፣ ግዛቱ ልዩ የሆነ፣ ታይቶ የማይታወቅ የእሱን ባህሪ የገለጠበት ይቺ መንግስት፣ በክርስቶስ የመጣችው መንግስት፣ እግዚአብሔርና ሰውን ያልነካካ የመንግስት ህይወት፣ የመስቀል ህይወት። ሰው ከእግዚአብሔር ርቆ እንዳልነበረ፣ ተለያይቶ እንዳልነበረ፣ አማኑኤል ሆኖ ራሱ መጥቶ እኛ መሄድ ቢያቅተን እሱ መጥቶ ሰዎችንና እግዚአብሔርን ያስታረቀ ያያያዘ የመንግስት ህይወት፣ የክርስቶስ ህይወት፣ የመስቀል ህይወት። ይቺ ልዩ መንግስት ነች፣ ታይታ አትታወቅም። አያችሁ፣ እንደ አይሁድ ሆናችሁ ስታስቡት ትንሽ ይገባችኋል። አይሁድ የእግዚአብሔር መንግስት ብሎ ሲያስቡ ወይ ደግሞ የእግዚአብሔር መንግስት ትምጣ ብሎ ሲያስቡ የሚያስቡት በተለየ መንገድ ነበር። እነሱ የሚስሉት ንጉስ ነው፣ ከቀንበር ነፃ የሚያወጣ፣ ከባቢሎን ነፃ የሚያወጣ፣ ከአሦር ነፃ የሚያወጣ፣ በኋላም ከሮሜ ነፃ የሚያወጣ፣ የዳዊትና የሰለሞንን ዙፋን የሚመልስ፣ ከዛ ከነበረው ይልቅ እጥፍ ሰላምን የሚመሰርት ምድራዊ ንጉስ እንደሱ ነበር የሚያስቡት። የሚጠባበቁትም እሱን ነበረ። እና በብሉይ ኪዳን ላይ የተጻፈላቸው አላቸው፣ ኪዳኑ አላቸው፣ ቃሉ አላቸው። እግዚአብሔር በምድር ሁሉ ይነግሳል በዘካርያስ ትንቢት ላይ። በዚያ ቀን እግዚአብሔር አንድ ስሙም አንድ ይሆናል የሚል ያውቃሉ። ነገር ግን የሚተረጉሙት ከራሳቸው ዘር አኳያ ነው። አንድ ቀን በዳዊት ዙፋን ላይ ለእስራኤል ብቻ የሚመጣ፣ እስራኤልን ታላቅ የሚያደርግ፣ እንደፈለጉ እንዲበሉ እንዲጠጡ የሚያደርጋቸው፣ ያለ ተቀናቃኝ ብቻውን ሆኖ የሚነግስ፣ የእስራኤልን ክብር የሚመልስ፣ yes፣ አንድ ቀን ግን አለ። በእውነት በዳዊት ዙፋን ላይ የሚመልስበት አንድ ቀን አለ። ግን ተላለፉ እነሱ። በጽዮን ተራራ ላይ እግዚአብሔር እንደሚነግስ የሚናገርበትን፣ ክብሩ የሚገለጥበትን እየተናገራቸው በእርግጥ አምነዋል። ግን የሚተረጉሙበት ትርጉም ሌላ ነበረ። አንድ ቀን እግዚአብሔር ከፊት ይመጣል። የጌታ ክብር ያለ መጋረጃ የሚበራበት፣ ምድር ሁሉ በእግዚአብሔር ክብር የምትሞላበት፣ የእግዚአብሔር መንግስት ከምድራዊ ገዢዎቻቸው ማምለጫ። በአንዳንድ ነገር እኛን ይመስላሉ ብዬ አስባለሁ። በክርስቶስ ማመናችን ወይም ደግሞ የእግዚአብሔር ልጅ መሆናችን ከአንዳንድ ነገር ማምለጫ አድርገን ስናስበው፣ የመንግስቱ አባል መሆናችን ከአንዳንድ ችግሮቻችን፣ ምድራዊ ነገሮቻችን የምናመልጥበት ነው ብለን ስናስብ የመንግስቱን ሀሳብ ልክ አይሁዶች እንዳጡት እኛም እናጠዋለን። እነሱ ሁሉም ከምድር ጋር አገናኙት። እንደው በውስጣቸው ያለው መረዳት ምን ያህል ታላቅ እንደሆነ የምታዩት ሐዋርያት ሥራ ላይ ነው። በሐዋርያት ሥራ ምዕራፍ 1 ላይ ደቀ መዛሙርቱ ኢየሱስ ሲጠይቁት 40 ቀን ስለ እግዚአብሔር መንግስት አስተምሯቸው ነው የሚለው። ከዚህ መንግስት ያልሆነ ሌላ መንግስት አለ ብሎ አስተምሯቸው፣ ለዚያ መንግስት ብቁ የሚያደርጋቸው መንፈስን ትቀበላላችሁ እያለ የነገራቸው፣ ይህን ሁሉ ተናግሮ ጥያቄ ሲጠይቁ ለእስራኤል መንግስትን መቼ ነው የምትመልሰው? እነሱ የሚጠብቁት ጦረኛ ነው፣ ከፖለቲካ ነፃ የሚያወጣ፣ ድል የሚሰጣቸው። ነገር ግን መሲሁን እየጠበቁ የሚያድናቸውን የህይወታቸው ራስ ጌታ ሲመጣ ግን አላወቁትም። አሳልፈው ሰጡት። ንጉሱ ሲመጣ አልተቀበሉትም። አመጣጡ እንደሚፈልጉ ስላልነበረ በፍጹም እነሱ የሚጠብቁት የዳዊት ዙፋን ላይ የሚቀመጥ አንደኛ የሚያደርጋቸው፣ ራስ እንጂ ጭራ የማያደርጋቸው፣ ቢዝነሱ የእነሱ ህይወት የሆነ፣ ዓላማው እስራኤልን ራስ የማድረግ፣ ከሌላው nation ሁሉ እስራኤልን መርጦ አንደኛ የማድረግ ዓላማ የእግዚአብሔር ዓላማ አድርጎ ያስበው ነበር። ነገር ግን ጌታ መጣና ምን ያህል እንኳን ነፃ እንወጣለን ቢሉ መንፈሳዊ ዓይናቸው ቢጨልምም ያናግራቸው ጀመረ። በኃጢአት እንዳሉ ሲነግራቸው እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። የምታውቁት ጥቅስ ነው ስለሆነ ነው የማልነግራችሁ። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ሲላቸው እናንተ ባሪያዎች ናችሁ እያላቸው እኮ ነው። ነፃ መውጣት ያስፈልጋችኋል እያላቸው ነው። ልባቸው ግን ኩሩ ነው። እኛ የአብርሃም ዘር ነን፣ ለአንድስ እንኳን ከቶ ባሪያዎች አልሆንም፣ አንተ እንዴት አርነት ትወጣለህ ትለናለህ አሉት። አያችሁ፣ ያልተረዱት ነገር በምድር ላይ ባሪያ ከሚያደርጋቸው ይልቅ ሌላ የከፋ ቀንበር አለ ባሪያ የሚያደርግ፣ ኃጢአት የሚባል። የሰው ልጅ ክፉ ቀንበር የሆነበት የሰዎች ጌትነት ሳይሆን የኃጢአት ባርነት ነው። የሰው ጌታ ትታችሁ ስትሄዱ ይቀራል። የኃጢአት ባርነት ግን በህይወታችሁ፣ በዘላለም ህይወታችሁ ላይ ግን matter ያደርጋል። በዘላለም ህይወታችሁ ላይ ውጤት ያመጣል። ስለዚህ የመጣበት ዋናው ነገር እነሱን ከቀንበራቸው ነፃ ሊያወጣ ሆኖ ሳለ እነሱ የሚፈልጉት ከኃጢአት መውጣት ሳይሆን ከምድራዊ ገዢ ነፃ መውጣት፣ ከዛም በላይ እነሱ ገዢዎች መሆን ነው የሚያስቡት። መቼ ነው የመጣው እያሉ ይጠባበቃሉ። ደቀ መዛሙርቱ ማለት ይሄ ነው። አዎ ሞትክ፣ ሮሞች ገደሉ፣ አይሁዶች አሳልፈው ሰጡ። ነገር ግን የነሱ ሴራ የነሱ ሀሳብ አንተን በመቃብር ሳያስቀምጥህ ፈንቅለህ ተነሳ፣ ታላቅ ሆነህ በድል ተነሳ። እንግዲህ ምን ቀረ? ሞት የማይገለው ሞት የማይዘው ንጉሥ ይዘን፣ ስለዚህ ወደ መንግስቱ እንግባ፣ ንገስልን ነው ሰው ምን ቀረን ከተነሳ በኋላ? የእርሱ አመጣጥ ግን እንደሚጠብቁት አይደለም በፍጹም። እግዚአብሔር እንዴት በኢየሱስ እንደተደሰተ ሲናገር የተናገረውን ተመልከቱ እንደሚል በማቴዎስ 12 ላይ፣ እነሆ የመረጥኩት ብላቴናዬ፣ እግዚአብሔር መርጦታል። እንዴት? ነፍሴ ደስ የተሰኘበት ወዳጄ፣ መንፈሴን በእርሱ ላይ አኖራለሁ፣ ፍርድን ለአሕዛብ ያበራል። ሕይወት ግን ይህን ባህሪ አይከራከርም፣ አይጮህምም፣ ድምፁም በአደባባይ አይሰማም። ፍርድን ድል ለመንሳት እስኪወጣ አላያችሁ? ድል ሊያደርግ የሚወጣበት አንድ ቀን ፍርድን ድል ለመንሳት እስኪወጣ የተቀጠቀጠን ሸምበቆ አይሰብርም፣ የሚጤስን የጧፍ ክርም አያጠፋም። አሕዛብን በስሙ ተስፋ ያደርጋሉ። አመጣጡ የመጀመሪያው አመጣጥ ለሰዎች የሚስብ አይደለም። የመንግስት መንገድ አይደለም። የንጉስ መንገድ አይደለም። የክብር መንገድ አይመስልም። ነገር ግን ይነግረናል፣ ፍርድን ድል ለመንሳት እስኪወጣ አለቀ። ይሄ ደካማ የመሰለው የአሕዛብ ተስፋ ነው። ይህና የእናንተ ተስፋ ነው። እኔና እናንተን ነፃ ያወጣ፣ ከቀንበራችን ነፃ ያወጣ፣ ሰብሮ የለቀቀ፣ ሕይወትን የሰጠን፣ ከእርሱ ጋር እንድንቀመጥ ያደረገን። አንድ ጊዜ እንደውም ስናወራ እንደዚህ ያወራ ነው። ጌታ እንዴት ነው ያዳነን? ዝም ብሎ ሕይወት መስጠት ብቻ ይመስላሉ ብለን ስናጠና ነበር በነበረን ጥናት ክፍል ላይ። እና ስንየው ከየት እንዳነሳን ተባባልን።
አዳምና ሔዋን ከፈጠረ በኋላ በምድር ላይ አስቀምጧቸው በመካከል አብሮ ያዋራቸው ነበር። ሰይጣን ያንን አፈረሰው አይደል? አታለልና ሔዋን ወደቀች። አንዳንዶች እንደሚሉት እግዚአብሔር የተሸነፈ መሰላቸው። No፣ እግዚአብሔር አልተሸነፈም። አስቀድሞ ክርስቶስን አዘጋጅቶ ነበር፣ ዓለም ሳይፈጠር አስቀድሞ ተሸናፊ አልነበረ። ነገር ግን ያነሳውን ነገር ስናወራ ሁላችን ልባችን ዘለለ። ያደረገው ይሄንን ነው። የሰው ልጅ ከወደቀ በኋላ ሲያነሳው ወደ ነበረበት የአዳም ክብር ሳይሆን የመለሰው። ነገር ግን እግዚአብሔር ሊሰራ ሲወጣ፣ ፍጥረትን ሊፈጥር ሲጀምር መጀመሪያ በመጽሐፍ ላይ እንደምናነበው ብርሃንን ለበሰ ነው የሚለው። እግዚአብሔር የራሱን ክብር ጋርዷል። ይህ ብርሃን የምንለው የእግዚአብሔርን glory ነው፣ ክብርን ነው። ጋርዷል፣ ሸፍኗል። እግዚአብሔር ኪሩቤሎች እንኳን አያዩትም እኮ፣ ፊታቸውን ሸፍነው በሁለት ክንፋቸው ፊታቸውን፣ በሁለት ክንፋቸው እግራቸውን ሸፍነው በሁለት ክንፋቸው እየበረሩ ቅዱስ ቅዱስ ይላሉ። አያዩትም። ማንም አይቶ አይተርፍም። ግን አንድ ግራ የሚያጋባ አጽናፈ ዓለሙን የሚያናውጥ ክስተት በክርስቶስ ተሰራ። ሰው ጌታ እኛን ወክሎ ከምድር ላይ ከፍ ከፍ አለ። ከፍታው ግን በመላእክት ከተማ አልቆመም። ከፍ እያለ እያዩት ሰው ሊገባ የማይገባበት የእግዚአብሔር ዙፋን ላይ ኢየሱስ ገባ። በተፈጥሮ ታይቶ አይታወቅም። በእግዚአብሔር በራሱ glory ውስጥ ሰው የእኛ ተወካይ ኢየሱስ ከፍ ከፍ ብሎ ገባ። ከዛ ሲነገር እንደዚህ ተባለ፣ እናንተ በእሱ ዙፋን አብራችሁ ተቀምጣችኋል። የሰራልን ክብር የመንግስቱ ስራ እግዚአብሔር ራሱ በጋረደው በዛ ክብር ውስጥ እንድንቀመጥ ያደረገ ነው። ይህ ትልቅ ነው። ይሄ የአሕዛብ ተስፋ ነው። የፍጥረት ሁሉ ተስፋ ነው። ስለዚህም እንደዚህ እንላለን፣ እኛ በዙፋኑ ላይ እንደ ፈራጅ ተቀምጠን እሱ በተቀየረ ቁጥር እኛ እንቀየራለን። እሱ እንደሆነ እንሆናለን። ከክብር ወደ ክብር እንቀየራለን። በዚያ በዘላለም በ eternity ውስጥ መቆሚያ የለውም። ተስፋችን እሱ ነው። የማይናወጥ ተስፋ አለን። የመንግስት ተስፋ፣ የምትመጣ ተስፋ የማይገባ አሁን ከምታስቡት ይልቅ ከእግዚአብሔር ጋር የምትጠጋጉበት ህይወት፣ ይሄ ተስፋችን ነው። ነገር ግን እስራኤሎች እንደዚህ አልተረዱትም። የክብሩ መጠን አልገባቸውም። ጳውሎስ የገባውን አልተረዱትም። ከምንቀበለው ተስፋ ጋር ቢወዳደር ይሄ የአሁኑ ዘመን ስቃይ ምንም እንዳልሆነ እቆጥራለሁ ያለው ይሄን አይቶ ነው። በምን ትመዝኑታላችሁ? ከፊት የሚጠብቀን ተስፋ ያ ክብር ለሰው ልጅ የማይመጥን እግዚአብሔር በምሕረቱ ባለጠጋ ስለሆነ የሰጠን በምን ታወዳድሩታላችሁ?
አሜን።
ግን ስለ እነሱ ሲናገር ስለ እስራኤላኖች የመንግስቱ ተስፋ መጀመሪያ ስለተሰጣቸው ቅናት አላቸው ይላል። ለእግዚአብሔር ቅናት አላቸው፣ ግን ከእውቀት ያልሆነ ቅናት። በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላችኋለሁ ይላል። ሰው ሊቀና ይችላል ያለ እውቀት። እናም ከዚህ የተነሳ ለእግዚአብሔር ጽድቅ አልተገዙም ብሎ ይነግረናል። እና ስንቶቻችን በዚህ በእስራኤል መንፈስ እየተጓዝን እንደሆነ አላውቅም። የእግዚአብሔር መንግስት ብለን ስናስብ የእኛ ምግብ፣ የእኛ መጠጥ፣ የቤታችን ጓዳ መሙያ ብቻ አድርገን አስበን እንደሆነ አላውቅም። እነዚህ የሚጨመሩ ናቸው እንጂ መንግስቱ ከዚህ በላይ ነው። ይቅረብ የተባለው መንግስት ከምግብ ይበልጣል፣ ከጤና ይበልጣል። የእግዚአብሔር መንግስት ሲነገረን መብልና መጠጥ አይደለችም ያለው፣ በመንፈስ ቅዱስ የሆነ ደስታ እንጂ። በሌላ አባባል መብልና መጠጥ አያስደስታችሁም፣ መንፈስ ቅዱስ የሚያስደስታችሁ ያህል እያለ እኮ ነው። በእግዚአብሔር መንግስት ውስጥ የተሰጠን መንፈስ እናንተ በመከራ መካከል እኮ enjoy እንድታደርጉ፣ እንድትደሰቱ የሚያደርግ ነው። በጭንቀት መካከል እንድትባረኩ፣ እንድታመልኩ የሚያስችላችሁ ያ መንፈስ ነው የተሰጠን። የእግዚአብሔር መንግስት ከሁሉ ይበልጣል። የምትከተሉት የማይሰጣችሁን የሚሰጣችሁ ነፍሳችሁን የሚያሳርፍ የእግዚአብሔር መንግስት አስቡ። የእግዚአብሔር መንግስት፣ የእግዚአብሔር መንግስት የመጣች ነች። ከ2000 ዓመት በፊት በልዩ መገለጥ የተገለጠች፣ ክርስቶስ ወደ ምድር ሲመጣ አማኑኤል ሲባል እግዚአብሔር ከኛ ጋር የሆነበት፣
አሜን።
እግዚአብሔር ሩቅ ሳይሆን ቅርብ የሆነበት፣ ልክ ጳውሎስ በፊልጵስዩስ መልእክቱ እንደሚናገር፣ በመከራ ለሚያልፉ ሰዎች እንደሚናገር ጌታ ቅርብ ነው እንዳለ፣ እግዚአብሔር በተለየ መንገድ በተለየ አሰራር ቅርብ የሆነበት መንግስት፣ ደግሞ የምንጠብቀው መንግስት ሙላቱ ገና ያልተቀበልን፣ ፍጹም ያልሆነ ገና የሚመጣ። ምን እያልኳችሁ መሰላችሁ? አሁን የምንኖረው ኑሮ ሙላቱን አይደለም። ሙላቱን ገና አልተቀበልንም። ይህን አለማወቃችን ነው ብዙ ጊዜ በህይወታችን ችግር የሚፈጥረው። ሙላቱን ሳንቀበል ገና በዚህ እያለን የምንጠብቀው ሙላቱን ይሆንና ህይወታችንና የእምነታችን አልታረቅ ይለናል። ተመልከቱ እንደሚል እስቲ በመጽሐፍ ቅዱስ ቃል ለመመልከት እንሞክር። በሮሜ 8:15 ላይ ልጆች ሆነናል ይለናል። ሆነናል፣ ተደርገናል። ግን ልጆች ብሎ የሚናገረው ብዙዎች ቢያማቸው ጉዲፈቻ የሚል ትርጉም ነው ያለው። Adoption ነው የሚለው፣ ማለት ህጋዊ ልጅነት፣ ከእግዚአብሔር እግዚአብሔር ሆኖ እየተወለደ ከባህሪው ባህሪው ይዞ የመጣ አንድ ልጅ እግዚአብሔር አለው።
አሜን።
እርሱም ኢየሱስ ይባላል።
አሜን።
እኔ እናንተ የጸጋ ልጆች ነን። እኔ እናንተ በክርስቶስ መብት ያገኘን የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው የሚለው? ስልጣን ሰጣቸው። እግዚአብሔር ስልጣን የሰጠን ልጁ ያደረገን ደግሞ እኮ በአጋጣሚ አይደለም፣ በእውነት ቃል አስቦ የወለደ እግዚአብሔር የሚባል አምላክ፣ ፍጹም የሆነ አምላክ በአጋጣሚ ሳይሆን አስቦ የወለደ። Yes፣ ልጆች ነን። እግዚአብሔር ልጆች ነን። ነገር ግን እዚያ ሮሜ ላይ መዛው ምዕራፍ 8 ላይ ቁጥር 23 ላይ ሲደርስ እንደዚህ ይላል፣ የሰውነት ቤዛ የሆነውን ልጅነት እየተጠባበቅን ይላል። Yes፣ ልጆች ነን፣ ግን ደግሞ ና ልጅነታችን አልተገለጠም። ልጅነታችን እግዚአብሔር በሰራው ልክ አልተገለጠም። ለዚህ እኮ ነው አንደኛ ዮሐንስ ምዕራፍ 2 ላይ እንደዚህ የሚለን፣ ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ በክርስቶስ ስራ ነን፣ ግን ይለናል ምን እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን፣ እርሱን እንድንመስል እናውቃለን። ትንሽ ትንሽ መስለን ሊሆን ይችላል። አይዟችሁ፣ ተስፋውን የሰጠው ታማኝ ነው። እርሱን እስክትመስሉ ድረስ ይፈጽመዋል። እንገለጣለን አንድ ቀን ከጌታ ጋር። ያኔ ይሄ የምታዩት መልክ አይኖርም። ይሄ የምታዩት የሚያስቸግራችሁ ባህሪ አይኖርም። ኢየሱስን እመስላለሁ። ተስፋችን እሱ ነው። መንግስቱ ስትገለጥ የምትገለጠው በዚህ ልክ ነው። ግን ይህ ብቻ አይደለም የሚነግረን። ኤፌሶን 1:7 ላይ ቤዛነታችን እንዳገኘን ይነግረናል። ተቤዝቶናል፣ እግዚአብሔር ገዝቶናል፣ የራሱ አድርጎናል ብሎ ከተናገረ በኋላ ምዕራፍ 4 ቁጥር 30 ላይ ሲደርስ በቤዛ ቀን የታተማችሁበትን ቅዱሱን መንፈስ አታሳዝኑት። የታተማችሁት ባለቤትነት ነው፣ ግን ቀን ተቀጥሮላችኋል እያለ እኮ ነው። አሁን የእግዚአብሔር ልጆች ናችሁ፣ ነገር ግን አንድ ቀን ልጅነታችሁ በኃይል ይገለጣል። ለዚህ እኮ ነው ሮሜ 8 ላይ እዛው ላይ ሲናገር የሚያስጨንቅ ነገር የሚናገረው። የእግዚአብሔር መንፈስ በእኛ ቢኖር የእግዚአብሔር ልጆች ነን እያለ ይናገርና ትንሽ ሲቀጥል እኛ እንኳን የመንፈስ በኩራትን የተቀበልን ድንኳኑ ከብዶን እንቃትታለን ይላል። ስለ እግዚአብሔር ልጆች መገለጥ በሚናገርበት ክፍል ላይ ብዙ ሰዎች እንደሚረዱት በዚህ የእግዚአብሔር ልጆች ይገለጣሉ ብሎ ሲጠብቁ አይደለም። Yes፣ በዚህ በባህሪ እግዚአብሔርን እያሳየን በቤተ ክርስቲያን በውበት በኃይል የምንገለጥበት አለ። ነገር ግን አንድ ቀን አለ ፍጥረት ሁሉ የእግዚአብሔር ልጆች ሊያይ የሚፈልግበት፣ የክርስቶስ መልክ የሚያበራበት፣ እኛ ከብዶን የምንቃትተው ሰዎች ይህንን ቆሻሻ ጥለን የትንሣኤውን ስጋ የምንለብስበት፣ ለእግዚአብሔር ክብር የሚመጥን ልብስ የምንለብስበት እንቃትታለን፣ እናውቃለን። ምኞት አይደለም፣ እግዚአብሔር ተናግሯል። ያ ህይወት የኛ ነው። ስለዚህ ተስፋችን የጸና ነው ከተናጋሪው የተነሳ። ደስ ድነናል። በምታውቁት የቆሮንቶስ ቤተክርስቲያን ላይ በግብረ ገብ ህይወት የወደቀችዋ ላይ ሲጀምር እንዲህ ብሎ ይጀምራል። ተቀድሳችኋል፣ ቅዱሳን ብሎ ይጀምራል። ነገር ግን ዝም ብለን ሄደን አንደኛ ተሰሎንቄ ላይ ብንመለከት የሰላም አምላክ ሁለንተናችሁን ይቀድስ ይላቸዋል። በክርስቶስ ስራ ተቀድሰናል። የሚቆጠረው በሙሉ ክርስቶስ ያደረገው ነው።
አሜን።
ብዙ ጊዜ ሀሳባችንን የምናደርገው የመስቀሉ ስራ ላይ ነው አይደል? እሱ ደሙን አፈሰሰልን፣ ህይወቱን ከፈለልን፣ በደሙ ህይወት አገኘን። በምድር ላይ የተመላለሰው ህይወት እሱ የታዘዘው በሙሉ የኛ ነው። ክርስቶስ በምድር ላይ የእግዚአብሔርን ሕግ የፈጸመው ስለኛ እኮ ነው። የእሱ የሆነው ጽድቅ ሁሉ የኛ ነው። እኔ በዚህ በምኖርበት ዘመን ሁሉ ጽድቅ የእሱ ነው የሚሆነው። ቅድስና የክርስቶስ ነው የሚሆነው። በዚህ ምድር ላይ ያንን ደረጃ ባልጠብቅም ስለ እኔ እየጠበቀ እኔ የያዘ ግን አንድ ጌታ አለ። እሱም ኢየሱስ ይባላል።
አሜን።
እና ያ ቅድስና ግን የሚያድግ ነው፣ መቆሚያ የለውም። ያድጋል፣ ያድጋል፣ ያድጋል። አንድ ቀን ወደ ጌታ ስንሄድ ፍጻሜ ያገኛል። ያኔ እሱን እናያለን። እሱ ደግሞ ይቀይረናል።
ይቀይረናል። ኤፌሶን 2 ደግሞ እንደዚህ ይለናል፣ ድናችኋል። በምን? ጸጋው በእምነት አድኗችኋል ይለናል። ከዛም ሮሜ 5 ላይ ስትሄዱ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። ድናችኋል ደግሞ ትድናላችሁ ይላል። በእግዚአብሔር ፊት በክርስቶስ ኢየሱስ ስራ ተሰርቶ ድነናል። ያንን position ያንን ስፍራ አግኝተናል። ነገር ግን ተስፋው ገና አንድ ቀን ነው። እንደውም የሚለን እንደዚህ አይደለም፣ በተስፋ ድናችኋል። ተስፋ እንደ ሰው ምኞት አይደለም ብያችኋለሁ፣ መመኘት አይደለም። እግዚአብሔር ተስፋን ከሰጠ የጊዜ ጉዳይ ነው እንጂ የሚፈጸም ነው።
አሜን።
እግዚአብሔር ከተናገረ ይፈጸማል። የእግዚአብሔር ተስፋ እንደ ሰው ተስፋ አይደለም።
አሜን።
ስለዚህ እምነት በተስፋ ድናችኋል ሲለን ተስፋ የሰጠው ነው የምናስበው እንጂ የእኛን ተስፋ አይደለም። ተስፋን የሰጠው የታመነ ነው። ስለዚህ በእኛ የጀመረውን እስከ መጨረሻ ድረስ ይፈጽመዋል። ግን ተዘጋጅቶልናል ይላል። ከክርስቶስ ጋር ተነሳን፣ በዙፋን ላይ ተቀመጣችሁ ይለናል ኤፌሶን 2 ላይ። ነገር ግን አንደኛ ቆሮንቶስ 15 ስታነቡት አንድ ቀን እንደምንነሳ ይነግረናል። ተሰሎንቄም ስለ ትንሣኤ ይነግረናል። Yes፣ አሁን ከክርስቶስ ጋር በመንፈሳዊ ስፍራ በሱ ዙፋን ላይ ተቀምጠናል። እውነት ነው። ክርስቶስ እኛ ውስጥ አለ። ከዚህ የተነሳ እኛም ከእሱ ጋር አለን እንላለን። ተቀምጧችኋል ሲለን አዎ እንላለን። የት አለ ብትለኝ ግን yes፣ በ physical ማየት ትፈልጋለህ? አዎ፣ አንድ ቀን ጠብቀኝ፣ ታገሰኝ። አሁን ተቀምጫለሁ። አንድ ቀን ግን በእውነት በስጋ ይነሳለሁ። አንድ ቀን ግን በዚያ ዙፋን ላይ እገኛለሁ። እንደዚህ tension ነው ያለው። አያችሁ፣ ውጥረት ነው። የመጽሐፍ ቅዱስ ሀሳብ ውጥረት ያለው ነው የሚመስለው። በምትመጣውና በመጣችው መካከል ውጥረት ያለ ይመስላል። ይህንን ሳንረዳ ስንቀር ግን ያኔ ቀውስ ይመጣል፣ ያኔ ይመጣል። ብዙዎች አሳቾች በምድራችን ላይ የበዙት ከዚህ የተነሳ ነው። ያ መንግስት በሙላት የምትገለጠው መንግስት አሁን በመካከላችን አለች ይሏቸዋል። ማለት ክርስቲያን ያለ በሽታ መኖር ይችላል፣ ሳይታመም፣ ችግር ሳያጋጥመው፣ መከራ ሳይደርስበት። ስለዚህ ሰው ሁሉ ይህን መከራ፣ ችግር፣ በሽታ፣ የዚችን ምድር ተግዳሮት ለመሸሽ ጥሩ ስነልቦና ስላዘጋጁ ሁሉ ወደ እነሱ ይፈሳል። ከጳውሎስ የተለየ መረዳት ያላቸው ይመስል ጳውሎስ ሕይወቱን የጨረሰው ታምኖ ነው አይደለም? እግዚአብሔርን ሶስት ጊዜ ጠየቀው አንሳልኝ ብሎ። አንድ ጊዜ ጠይቆ አልመለሰለትም ማለት እኮ ነው። ሁለተኛም ከፊቱ አልሄደም። ሶስተኛም ጠየቀው። ሶስተኛ ላይ ግን አምላካዊ መልሱ እንደዚህ ያለው፣ ጸጋዬ ይበቃል። ጳውሎስ እምነት ስለሌለው መቃወም ስላቃተው ይመስላችኋል ያልተፈወሰው? ጢሞቴዎስ በታመመበት ጊዜ እምነት ስለሌለው ነው በእምነት አባሮ ያላለው? አፍሮዲጡ እሱ ጋር መጥቶ ስጦታ ይዞ ከቤተክርስቲያን ተልኮ እስከ ሞት ድረስ ሲቀርብበት እኛ የምናስበው የእምነት መንገድ ጳውሎስ ድንገት ስላልተገለጠለት ይመስላችኋል? ስለ እምነት እንኳን የምናወራው ዋና ዋና የምንለው ጥቅስ የምናነሳው ከእሱ መልእክቶች ላይ ነው፣ ከሮሜ መልእክቶች ላይ ነው የምናነሳው። ግን ህይወቱን ማየት አንፈልግም። ስለዚህ ይህኛው የሚመጣው መንግስትና ፍጹም ሆኖ የጠቅላላ ደህንነትን የመስቀሉን ትሩፋት የምንቀበልበትን የሚመጣውን መንግስት ከዚሁ ጥቅስ ላይ አሳይቷችሁ አሁን ነው ሲሉ ሁላችን እጃችን እናነሳለን። በጣም የሚያሳዝነው ግን እሱን ለማግኘት እንበዘበዛለን፣ ህይወታችን እናጣለን፣ ከእግዚአብሔር መስመር እንወጣለን። አብዛኞቻችን እንደውም በማጉረምረም ህይወታችን ይሄዳል። ለምን አልፈወስከኝም? የእግዚአብሔር ፈቃድ ከሆነ ሳትፈወሱ ጸጋ ይብዛላችሁ። ቅድሚያ የሚገባው የእግዚአብሔር መንግስት ነውና ለእግዚአብሔር መንግስት የሚያስፈልጋችሁ ከፈውሳችሁ ይልቅ የእግዚአብሔር ጸጋ ነው። ጸጋ ካለ በሽታውን በሽታ አይደለም። የእግዚአብሔር ኃይል ካለ በሽታውን በሽታ አይደለም። እኛ የምንፈልገውን አንጠይቅም፣ እግዚአብሔር ግን የምንፈልገውን ይሰጠናል። እኛ የምንፈልገውና እግዚአብሔር የሚፈልገው ትልቅ ልዩነት አለ። የሚያስፈልጋችሁን በክርስቶስ ኢየሱስ ይሰጣችኋል የተባለው ለዛ ነው። የምትፈልጉትን አለ፣ የሚያስፈልጋችሁ። እናም እነዚህ ሰዎች መካከል ላይ ይገባሉ። እንደውም ሰሞኑን ሲደረግ እንደሰማ ነው በትልቅ እንደ ትልቅ ሚዲያ ስንሰራ እንደነበር ነው። እኛ ነን የበረከታችሁ ምንጭ። አያችሁ፣ መንግስቱ ካልገባችሁ ብዙ መካከለኛ ይገባላችኋል። ብዙ ካህናት እንዳሸን ይፈሉላችኋል። በእናንተና በእግዚአብሔር መካከል ትልቅ ሰዎች ይገባሉ እና እኛ ነን የሚሉ ሰዎች ተነሱ። በረከት ለማግኘት በእነሱ ስር መቀመጥ፣ በረከት ለማግኘት በእነሱ ሀሳብ መስማማት፣ እነሱን መከተል ለሰው ይቀላል፣ ለዓለማዊ ሕይወት ይቀላል።
በክርስትና አስተምሮ በክርስቶስ ሕይወት አእምሮ ለተቀየረ ሰው ግን ይሄ ነገር አይጠቅምም። ይህም በጣም የሚያታልልም አልነበረም። እናም እኛ ነን አሉ። ጌታ ግን ለእኛ መካከለኛ እሱ ነው።
አሜን።
ወደ አብ መቅረቢያችንም እሱ ነው። መቼም ትንሽ ጊዜ ከፓስተር ሳሚ ጋር አሳልፈናል ስለ ጸሎት አይደለም። የነገረን አንድ ነገር ነው። እግዚአብሔር ራሱ ይሰማናል።
አሜን።
እግዚአብሔር የሚሰማው የልጆቹን ድምፅ ነው። ምን የሚለውን? አባ አባት በሉልኝ ብሎ አልጠየቀንም። ምናልባት ስለ አባት እኮ በሚያስተምርበት ጸሎት በሚያስተምርበት ክፍል ላይ እነ ጴጥሮስ እኮ አሉ። ወደፊት እኮ የእግዚአብሔርን አጀንዳ የሚሸከሙ እነ ዮሐንስ አሉ። ጸሎት ሲያስፈልጋቸው ወደ እነ ጴጥሮስ ግን ሂዱ አላለም። እነሱን ከሚሰሙት ጋር ጨምሮ ከቶ ስትጸልዩ እናንተ እልፍኛችሁን ዘግታችሁ ወደ እግዚአብሔር አስባችሁታል። የኔ ልጅ እኔ ከመጠየቅ ይልቅ በሰው ቢጠይቀኝ፣ ለእሱ ካለኝ ፍቅር ይልቅ ለጎረቤቶቼ ፍቅሬ ከፍ ብሎ ማለት ነው። እኔ መስማት የምፈልገው የልጄን አባ የሚል ድምፅ ነው። እግዚአብሔር ደግሞ ከኔ ይልቅ እውነተኛ አባት ነው፣ ርኅሩህ አባት ነው። መስማት የሚፈልገው እናንተን ነው። ስለዚህ ሲናገር እንኳን ስለ ክርስቶስ ስራ በዕብራውያን 7 ላይ እንደዚህ ይለናል፣ እርሱ ለዘላለም የሚኖር ስለሆነ ከዚህ በፊት ብዙ ሰዎች በእግዚአብሔርና በሰው መካከል ገብተው ስለነበሩ አሁን ግን ለዘላለም የሚኖር የማይለወጥ ክህነት አለው። እሱ ስለማይሞት ሰው አይገባም በመካከላችሁ እያለ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። ይህ ግን ደስ ይለኛል። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ማነው ፈጽሞ የሚያድነኝ? ኢየሱስ ነው። በእርሱ የሚመጡትን ነው የሚለው። በየትኛውም መንፈሳዊ አባት የሚባል አይደለም። በየትኛውም አይደለም። በእግዚአብሔርና በእናንተ መካከል አንድ ብቻ መካከለኛ አለ። እግዚአብሔር ይሄንን እንዳይወሰድ በልባችሁ ላይ ያትምላችሁ። ከኢየሱስ በስተቀር የሚራራ የለም። ይራራላችኋል እኮ ነው የተባለው። አይራራልኝም ብዬ ሰው አልፈልግም። እራሱ በቃሉ ነግሮኛል። ይራራላችኋል፣ ደግሞ ፈጽሞ ያድናችኋል። እስቲ እንደዚህ ያስቡት። እስራኤሎች በሕጉ ዘመን እየኖሩ በመስዋዕቱ ስርዓት እየኖሩ አይ እኛ ገብቶናል፣ ስለ መሲሁ ሰምተናል፣ ከመጽሐፍ ቅዱሱ ተረድተናል። ስለዚህ የመቅደሱ ስርዓት አያስፈልገንም፣ የደሙ ስርዓት አያስፈልገንም። አሁን እኛ መጸለይ የምንፈልገው መግባት የምንፈልገው በመሲሁ ነው ቢሉ ይሆናል እንዴ? እግዚአብሔር በዚያ ዘመን ከሰዎች ጋር ለመገናኘት የፈለገው በሕጉና በመቅደሱ ስርዓት ነው። እግዚአብሔርን ለመገናኘት እናንተ ፕላን አታወጡ፣ እናንተ መንገድ አትቀርጹ። እግዚአብሔር ራሱ ነው መንገዱን የሚቀርጸው። እሱ ነው ዋናው። የተበደለው እግዚአብሔር ነው። የተቆጣው እግዚአብሔር ነው። የምሕረትን መንገድ የሚያዘጋጀው እግዚአብሔር ነው፣ እኛ አይደለም። የእኛንማ በታሪክ አይተናል። ብዙ ሃይማኖቶችን ስናሰፋ እግዚአብሔርን የምናገኝበት የመሰለንን እምነት ስንፈጥር፣ ነገር ግን እግዚአብሔር ያዘጋጀው መንገድ አንድ ነው። ከኛ የሚጠበቀው መንገዱን መከተል ነው። አስባችኋል? እነሱ በኢየሱስ እንጸልይ ብንል ቢሉ no no no፣ እግዚአብሔር በዚያ ዘመን ከህዝቡ ጋር የሚገናኘው በሕጉ ስርዓት ነው፣ በደሙ ስርዓት ነው። ልክ እንደዚህ ውስጥ ያስቡት። እኛ በጸጋ ዘመን ያለን ሰዎች የክርስቶስ ስም አያስፈልገንም፣ እሱን መገዛት አያስፈልገንም። ማድረግ የምንፈልገው አንድ ነገር ነው፣ ሕጉን መጠበቅ ነው ብለን ወደኋላ ብንመለስ የሚል ይመስላችኋል? አሁን እኮ የከበረ ኪዳን መጥቷል። አዲስ የተመረቀ የህይወት ጎዳና ተሰጥቶናል። እሱም እያንዳንዳችን ወደ እግዚአብሔር መቅደስ የሚያስገባ ከዚህ ውጭ የለም። ያንን አሳልፎት ይህን ህይወት ሰጥቶናል። የጸጋ ዘመን መጥቷል። ልክ እንደዚሁ በጸጋ ዘመን እየኖርን አይ እኔ የምኖረው የማገኘውን በረከት ሁሉ ማግኘት የምፈልገው ወደፊት ከምትመጣው ከእግዚአብሔር መንግስት ነው ብንል yes አንድ ቀን ምድር ሁሉ ሰላም ይሆናል። አንበሳና ፍየል አብረው ሳር ይግጣሉ። ሕፃን ከእባብ ጋር ይጫወታል። ተስፋ አለን። ሰው ሁሉ ዕድሜ ጠግቦ ይሞታል። እግዚአብሔር በሰላም ይነግሳል፣ እናውቃለን። ያ ህይወት አሁን ነው የሚሆነው ብለን ብንታገል የሚሆን ይመስላችኋል? ፍጹም። አይሁዶች አርቀው የክርስቶስ የመሲሁን መምጣት እንደሚጠብቁ እኛም የመንግስቱን ሀሳብ አርቀን እዚህ ነው የምናየው። ለዚህ እኮ ነው መንግስት ትምጣ የምንለው። ፍጹም የሆነችው የመስቀሉ ሙላት ቅምሻ ሳይሆን ሙላት የሚገለጥባት እግዚአብሔር የቀጠራት አንድ ቀን በፍርድ የሚወጣበት አንድ ቀን ለእኛ የሚፈርድበት ያ ህይወት ትምጣ የምንለው ከዚህ የተነሳ ነው። ትግሉ የሚመጣው እንግዲህ እዚህ ላይ ነው። የክርስቶስ መስቀል የሆነው በሙሉ አሁን ይሆንልናል ስንል ነው ችግር የሚመጣው።
በመጣችውና በምትመጣው መንግስት መካከል ያለውን አንድነትና ልዩነት ካልገባን ችግሩ ይመጣል። የትኛውም ተኩላ በመካከላችን ይገባል። Yes፣ አሁን እንፈወሳለን፣ ነገር ግን እንታመማለን። ከአንዳንድ ነገሮች ነፃ እንወጣለን፣ ሌላ ግን የሚያስጨንቀን ነገር እናገኛለን። አንደኛውን ችግር ስናልፍ ሌላ ችግር ይመጣል። ለምን? ፍጻሜው ገና ነው። ነፃ የምንወጣበት የምንፈወስበት እያንዳንዷ ነገር፣ እግዚአብሔር በቤተክርስቲያን የሚገልጠው እያንዳንዷ ነገር ቅምሻ ነች። የሚመጣው መንግስት ምን ያህል quality እንዳለው የምናይበት። ሌላው ይቅርና ስናመልክ በእግዚአብሔር ሕልውና ደስ ብሎን ሐሴት እያደረግን እጃችንን ዘርግተን ስናመልክ እሱ ቅምሻ ነው። በፊቱ በዙፋኑ ፊት በበጉ ፊት የምንዘምርበት፣ አይኖቻችን እግዚአብሔርን እያዩ የምናመልክበት ደስታ ግን የዚህ ያህል አይደለም። ደግሞ 2 ሰዓት ሞላ ብለን እንደምናስበው እንዳይመስላችሁ። ክብሩ በተገለጠ ቁጥር ነፍስ እስከማይቀር ድረስ የምንዘልበት፣ የክብሩ ኃይል ነፍሳችን የሚያሳርፍበት፣ ከፊቱ ዞር ማለት የማንፈልግበት፣ አንዳችን ለአንዳችን እየተነካካን አያችሁት ቅዱስ ነው ልዩ ነው የምንልበት ያም እኮ ከፊታችን አለ። አሁንስ? አሁን ግን ቅምሻ ነው። ከታመምኩበት በሽታ መፈወሴ የመስቀሉ ሙላት ነው ሳይሆን በዚያ ውስጥ የተሰራ ነገር ግን ከሚመጣው መንግስት ቅምሻ ነው። ከሙታን ሰው ቢነሳ ቅምሻ ነው። አንድ ቀን ትንሣኤ ይሆናል። የሞተው የተነሳው ግን ተመልሶ ይሞታል። የትኛውም ነገር ተጎበኘን ብንል ቅምሻ ነው። በምድር የምንሰበሰበው የትኛውም ነገር በረከት ለሰው ልጅ ያስፈልጋል የምትሉት ከሚመጣው ጋር የሚወዳደር አይደለም። የሚመጣው በረከት ኢየሱስ በእጁ ይዞ የሚሰጠን በረከት ግን እሱ ከሁሉ በላይ ነው። የዛ ቅምሻ ነው። በምድር ላይ የምንደሰትበት የትኛውም ነገር በእግዚአብሔር ፊት በተዘጋጀልን አዲስ ሰማይና ምድር ጋር ሲወዳደር ምንም ነው። ያ ይበልጣል። እናም መከራ የለብንም እግዚአብሔር ሁሉም እዚህ ይሆናል። ክርስቶስ መከራውን ስለተቀበለ ስለኛ በስቃይ ስላለፈ አሁን በእምነት እናልፋለን ይሉናል። No, no, no፣ ኢየሱስ ያለው እንደሱ አይደለም። በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ ግን አለ ቀጥሎ፣ እኔ አሸንፌዋለሁ። የሚመጣው መከራ ሁሉ ከእግዚአብሔር ፈቃድ እንዳላናወጠው እንደዚሁ የሚመጣውን መከራ ሁሉ ከእግዚአብሔር ፈቃድ እንዳትወጡ ሊያደርጋችሁ የሚችል ክርስቶስ አለ። ፈተናው እኮ የምግብና የመብላት ያለመብላት አይደለም። ቦታ የማግኘት ያለማግኘት ጉዳይ አይደለም። በምድር ላይ ያለው ፈቃድ ጦርነት ያለው መከራ አንድ ነው። የእግዚአብሔርን ፈቃድ በማድረግና ባለማድረግ። ፈተናው ሁሉ የሚዞረው እሱ ላይ ነው። እናም እንደዚህ ያለ በዓለም ሳላችሁ መከራ አለባችሁ። ጳውሎስ ደግሞ ምናልባት ክርስቶስ እንግዲህ ከመሰቀሉ በፊት ነው ምንል ከሆነ ከተነሳ በኋላ ተቀየረ ለምንል ሰዎች ጳውሎስ ለቤተክርስቲያን በሚጽፈው መልእክቱ በተለይ በሮሜ በጣም በምንወደው ምዕራፍ 8 ላይ እኮ ነው ነፃ ስለወጣንበት በሚናገርበት መንፈሱን ስለተቀበልንበት ስለ ልጅነታችን ልባችንን በሚያዘላው በዚያው ክፍል ላይ አብረን መከራ ብንቀበል አብረን ወራሾች ነን ይላል። አያችሁ፣ የእኛ መንግስት ገና አልተገለጠችም። ሀገራችን ገና በሰማይ ነው። አሁን ያለነው በስደት ነው። በስደት ላይ የሚያጋጥመን ነገር አያናውጠንም። ለምን? ሀገር አለ።
አሜን።
እግዚአብሔር የሰራው ሀገር አለ። እግዚአብሔር የሚነግስበት ከተማ አለን።
አሜን።
ነገር ግን በዚህ ላይ የትኛው ነገር ቢነካ የትኛው መከራ ቢመጣብን ከእግዚአብሔር ፈቃድ የማያንቀሳቅሰን ነገር ግን ተስፋ ያለን ሰዎች ነን። ደስ የሚለው እኮ እሱ ነው። በዚህ በደካማ ስጋ ሆነን ሰይጣን ፈቃዳችን ተጠቅሞ ሊጥለን ሲሞክር consciously አስበን አይ ይሄን አላደርግም ስንል እራሱ በሚገዛበት ቀዳዳ ባገኘበት ነገር በፈቃዳችን ለእግዚአብሔር ነው የምንገዛው ስንል እንዴት እግዚአብሔር በምድር ከፍ ከፍ አይል? ተለውጠን በትንሣኤ ስጋ ማመስገን እሱ ቀላል ነው። ነገር ግን በስጋ እያለን በፈቃዳችን እግዚአብሔርን መታዘዛችን ለሰይጣን ውርደት ነው። ሁሉ እያለ የሚጥልበት መንገድ እያለ ነፍሳችን ግን በዚህ እውቀት ተነስቶ ስለሚመጣው መንግስት አስበን የትኛውን ነገር ቢነካ አለን መንግስት ስናስብ ይህ ለእግዚአብሔር ክብር የሚያመጣ ነው። እናም ግን ወደዚህ ወደ እግዚአብሔር መንግስት ስንገባ እየተነገረ እንደዚህ ነው። ይሄ መንግስት የእግዚአብሔር መንግስት አንቺ ወይም አንተ ዋና የምትሆኑበት ነው አላለንም። ያለ እንደዚህ ነው። የገባንበት መንግስት የሚጀምረው ራስን በመካድ ነው። ከኔ ጋር ናችሁ? የሚጀምረው ራስን መካድ ነው ማለት እኔነትን በመጣል ነው። እኔ የሚባል ጣዖት በእግዚአብሔር መንግስት ውስጥ አይሰራም። እርሱ የሚል ብቻ ነው የሚኖረው። ጌታ የሚል ብቻ ነው የሚኖረው። ምን ትላለህ የሚል ነው። ፈቃድህ ምንድን ነው ይሄ ነው የሚመስል አይደለም። ሲጀመር ራሳችንን ጥለን የተከተልነው ነው። ማንም ኋላ ሊከተለኝ የሚወድ ቢኖር ራሱን መንግስቱ ራስን በመካድ የሚጀመር ነው። በዚያ ስፍራ ላይ የሚነግሰው ክርስቶስ ብቻ ነው። በቃ ክርስቶስ ያሰበው እንደዚህ ነው። የሰራው ስራ እንደዚህ ነው። መንግስቱን ሲያመጣ ወደ ምድር ስትመጣ ቅድም እንዳልኳቸው በተናጠል አንዳችንን ከፍ ማድረግ አይደለም። ሁላችን ብልቶች አድርጎ እሱ ራስ መሆን ነው። የክርስቶስ ሙላት የሚገለጠው በህብረት ውስጥ ነው፣ በእኔነት ውስጥ አይደለም። እኛ የሚል ነው ካነሳን የምናነሳው፣ ቤተክርስቲያን የሚል ሀሳብ ነው የምናነሳው። በዚያ ውስጥ ክርስቶስ ስላለ፣ ክርስቶስ ራስ ስለሆነ፣ አሳቢው፣ መሪው፣ አቃጁ ክርስቶስ ስለሆነ የትኛውም ሰው የራስን ስፍራ አይይዝም። የትኛውም ትልቅ ሰው ያንን ሚና አይጫወትም። የቤተ ክርስቲያን ራስ እንዲሆን የተሰጠው ከእግዚአብሔር የተሰጠን ኢየሱስ ብቻ ነው። እኛ ግን የተጠራነው ብልቶች ልንሆን ነው። ስለዚህ በእግዚአብሔር መንግስት ላይ እኔ አይሰራም። እኔነት ጠፍቶ በእኛነት ነው የሚተካው። ምናልባት አንዳንዶቻችን ካልተረዳ ነው የምንሮጥበት እኔነት ከሆነ ይሄ የእግዚአብሔር መንግስት አይደለም። የእግዚአብሔር መንግስት የአንድ ሰው አይደለም፣ የብልቶች መገጣጠም። እንደውም ትናንት እያወራን ነበር እንደዚህ እየተባባልን እጄ ተቆርጦ ውጪ ብታገኙት የሀብታም እጅ ነው ብላችሁ ታደንቁታላችሁ። ከኔ በተለያየ ጊዜ እኮ ሙት ነው፣ አስክሬን ነው የሚሆነው፣ የሚመረጥም አይደለም፣ ቶሎ የሚቀበር ነገር ነው። ብልቶች ናቸው ስንባል እንደሱ ነው። ተገንጥለን ብንወጣ ውበት የለንም። እንደውም መጽሐፍ ቅዱስ የፍርድ ምልክት ነው። ከቤተክርስቲያን አባሩት ሲል የፍርድ እንጂ በፈቃዳችን የምናደርገው አይደለም። ስለዚህ እሱ የመጣው አንድ ነገር ለማድረግ ነው። የክርስቶስ community፣ የክርስቶስን ማህበረሰብ ለመፍጠር ነው ወደዚህ የመጣው። መንግስቱም የምትገለጠው አሁን ያለችው እንኳን መንግስት የምትሰራው በእርሱ ውስጥ ነው። ይሄ መንግስት ከሰማይ መንግስት ጋር በጣም ግንኙነት አለው። በዚህ መንግስት ላይ እግዚአብሔር በመታዘዝ የምንጓዝበት ሁኔታ ጥለን ስለሱ ፈቃድ ራሳችን የምንሰጥበት ነገር በፍጹም ከእግዚአብሔር መንግስት ጋር የተገናኘ ነው። በዚሁ በማቴዎስ ወንጌል ምዕራፍ 7 ቁጥር 20 ላይ የሚናገረው ነገር አለ። በሰማያት ያለው የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። የእግዚአብሔር መንግስት የተዘጋጀችው የራሳቸውን ፈቃድ ለሚፈጽሙ ሳይሆን ፈቃዱን ለሚፈጽሙ ነው የሚለው። ራሳቸውን ክደው ለእግዚአብሔር ፈቃድ ቅድሚያ ለሰጡ። ስለዚህ የሚቀድመው ነገር ምንድነው ከተባለ ቢያቅተን እንኳን ተንበርክከን ለፈቃድ እገዛ ዘንድ አቅም ስጠኝ ነው የሚባለው። ጸጋን የሚሰጥ እግዚአብሔር ነው። ዝም ተብሎ አይታለፍም። ይሄ የመንግስቱ ስርዓት አይደለም። ይጠየቃል እግዚአብሔር። አያችሁ መንግስተ ሰማያት እንደምንገባ እርግጠኛ የምንሆነው በዚህ አይደለም እያለን እኮ ነው። በማወጃችን አይደለም ወይ አንድ ቀን እጃችን አንስተን በመቀበላችን እኮ አይደለም። በምን ይታወቃል ከተባለ ሰው ወደ እግዚአብሔር የእግዚአብሔር ሕዝብ መሆኑ የእግዚአብሔር ልጅ መሆኑ ለፈቃዱ ባለው ጥማት፣ ረሃብ፣ ለእግዚአብሔር ፈቃድ አትወድቁም እያልኩ እኮ አይደለም። ነገር ግን መውደቃችሁን አትቀበሉትም። የእናንተ ረሃብና ጥማት የእግዚአብሔርን ፈቃድ መፈጸም ነው። እንደውም በምናጠናው ክፍል ላይ እኮ የሚናገረን ለቤተክርስቲያን እያጠና ነው ያለው ላይ እኮ ፈቃዱን የሚያደርግ አይደለም አይደለ? ጽድቁን የሚያደርግ ብሎ አልነገረንም። ጽድቅን የሚራቡና የሚጠሙ ነው የሚለን። ይጠግባሉ፣ እግዚአብሔር ያጠግባቸዋል። ከኛ የሚጠበቀው ረሃብ ነው። ስለዚህ በእግዚአብሔር ለመሆናችን ማረጋገጫ ዋናው የጽድቅ ረሃብ መኖሩ ነው። በእግዚአብሔር ፊት ትክክለኛ ለመሆን ረሃብ መኖሩ ነው እንጂ በምንለብሰው በምናገኘው በየትኛውም ነገር በአገልግሎታችን አይገለጥም። አገልግሎት ጣል ልንሆን እንችላለን። ፈቃዱን የሚያደርግ ግን እርሱ የእግዚአብሔር ባሪያ ነው። እሱ የእግዚአብሔር መንግስት ልጅ ነው። ይህ የገባንበት መንግስት ከጨለማ መንግስት አምልጠን ወደ ብርሃኑ መንግስት የገባንበት የመንግስት ለውጥ ስናደርግ ስርዓት የለውም ማለት አይደለም። ለዚህ ነው ፈቃዱን ማድረግ አለብን የምላቸው። መንግስት ነው እያወራን ያለ ነው። ከመንግስት አውጥቶ አለቀቀንም፣ ወደ ሌላ መንግስት አፈለሰን። ያ መንግስት ደግሞ ንጉስ አለው። ያ መንግስት ደግሞ የህይወት ስርዓት አለው። ያ መንግስት ደግሞ ፈቃድ አለው። እና በዚህ ፈቃድ ውስጥ ለመኖር በምትመጣው መንግስት ውስጥ ችግር የለም። እርሱ በመካከላችን ይሆናል። ስጋችን ፈጽሞ ይቀየራል። መከራም አይኖርም፣ ትግልም አይኖርም። ህይወት ቀላል ነው። ግን አሁንማ ቀደም እንዳልኳችሁ የጸጋ ዘመን ነው። በእግዚአብሔር ጸጋ ላይ ተደግፈን የምናልፍበት ነው። ይህንን ዘመን የምናልፈው በጸጋው ላይ ስንደገፍ ብቻ ነው። ማለት አቅም ከሱ ስንወስድ ብቻ ነው። ገና አልተፈጸመም። ስለዚህ ኃይል መዳናችን አልተፈጸመም። ስለዚህ አሁንም ኃይል ያስፈልገናል። ይህን የምናልፈው በዚህ በጸጋ ነው። እናም በዚህ በጨለማው ዓለም ላይ በእኛ በደካሞች የእግዚአብሔርን ክብር ለመግለጥ የሚያስፈልገን አንድ ነገር ነው። እርሱም የእግዚአብሔር ጸጋ፣ የእግዚአብሔር አቅም። ይህን ነው እንግዲህ ጳውሎስ ለቲቶ የሚጽፍለት፣ ለመንፈሳዊ ልጁ የሚነግረው እንዲህ ይለዋል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። አልታየም ነበር፣ አልነበረም አይደለም፣ የተሸፈነ ነበር። ሰዎች የእግዚአብሔርን ጸጋ አላዩትም፣ በዚያ መንገድ አልተቀበሉትም። እንደውም በብሉይ ኪዳን እኮ ራሱ የዳኑት አብዛኞቹ ዳኑ የምንላቸው በእግዚአብሔር ጸጋ የዳኑ ናቸው፣ በእግዚአብሔር እርዳታ የዳኑ ናቸው። እና በዚህ መንገድ በአዲስ ኪዳን በተገለጠበት መንገድ አልተገለጠም፣ ግን አሁን ተገልጧል። Okay፣ ጸጋ ያስፈልገናል። ጸጋ ግን ምንድን ነው የሚያደርገው? ምናልባት አንዳንዶቻችን እንደምናስበው ጸጋ ልሳን የሚያናግር ይመስላችኋል? ወይም ደግሞ mighty የሆነ ነገር፣ ድንቅ ነገር በእጆቻችን የሚያደርግ ይመስላችኋል? ዋና ሀሳቡ እሱ ይመስላል። ጸጋ ሲመጣ ከመንግስቱ ጋር የተገናኘ ሀሳብ ነው ያለው። የሚያከብረው መንግስቱ ነው። እንደዚህ ይለናል። ይህ ጸጋ፣ ወደኛ የመጣው ጸጋ ይለንና ምን ያደርጋል ሲባል ኃጢአተኝነትና ዓለማዊ ምኞትን ክደን አለ፣ ምኞት አለ፣ የሚዋጋን በስጋችን የሚያድር የኃጢአት ጉልበት አለ። እያለ ግን እሱ እኛን አይገዛንም፣ እንክደዋለን። ማለት ፈቃዳችንን አንሰጠውም፣ እንክደዋለን። ከምን የተነሳ? ከጸጋ፣ ከመደጋገማችን አይደለም። አንዳንድ እቅዶችን ወይ አንዳንድ ቁጥሮችን ስላወቅን፣ አንድ ሁለት ሶስት መንገዶች ስላልን አይደለም። የእግዚአብሔር ጸጋ። የእግዚአብሔር ጸጋ ምንድን ነው የሚያደርገው ከተባለ መጀመሪያ ኃጢአተኝነትና ዓለማዊ ምኞትን ያስክደናል። ይህንን አቅም ይሰጠናል። በኃጢአት በተለያየ ምኞት ለምንሰቃይ ሰዎች ይሄ ነው አንቲዶቱ። እግዚአብሔር ጸጋ አለው፣ የተገለጠ ጸጋ። ለቲቶ የሚነግረው ይሄ ነው። አለ ጸጋ ነው የሚለው፣ የተገለጠ ጸጋ አለ። እና ምን ያደርገናል ሲል ኃጢአተኝነትና ዓለማዊ ምኞትን ክደን ይለንና ሌላ ነገር ይጀምራል። የተባረከውን ተስፋችንን የእርሱም የታላቁ የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየተጠባበቅን። አሁን ጥያቄ እዚህ ጋር እኮ ነው። በሕይወታችን ምንድን ነው የምንጠብቀው ነው? ነፍሳችን የተጠመደችበት ለእኛ achievement፣ ስኬት ብለን የምንጠብቀው፣ አንድ ቀን እግዚአብሔር ይጎበኘናል ብለን የምንጠብቀው ምንድን ነው? ነገር ግን የቅዱሳን ተስፋ ምንድን ነው ታውቃላችሁ? የተባረከው ተስፋ የተባለው የቅዱሳን ሁሉ ተስፋ፣ ዓይኖች ሁሉ የሚጠብቁት እርሱ ጌታ ኢየሱስ ብቻ ነው። የተጻፈበትንም ሀሳብ እዩት። የተባረከው ተስፋችን፣ the blessed hope፣ የተባረከው ተስፋ አለ። ጸጋ ምን ያደርጋል? ዓይናችንን ከምድር እንድናነሳ ያደርገናል። ዓይኖቻችን ወደ ላይ ያነሳል። እሱን እንጠብቃለን። አንዳንድ ጊዜ ይህንን ሳስብ መቼ ይሆን በቤተክርስቲያን ውስጥ ማራናታ የሚለው መዝሙር የዘመርነው ብዬ አስባለሁ። ኢየሱስን የናፈቅንበት። ምናልባት ይህቺ ምድር ያለ ልክ ተመችታን ይሆን እንዴ? እቅዶቻችን ልቦችን ይዞት ይሆን? አንዳንድ የጠበቅናቸው ተስፋዎች ተሳክተውልን ይሆን እንዴ? ነገር ግን እነግራችኋለሁ፣ የእኛ ተስፋ፣ የተባረከ ተስፋ ኢየሱስ ብቻ ነው። የምንጠባበቀው ሌላ ነገር የለም። አይኖቻችን እንደተሰቀሉ ኢየሱስ ይመጣል። እሱ ተስፋ እናደርጋለን። የኢየሱስን ክብር መገለጥ እየተጠባበቅን ይልና አንዳንድ ጊዜ ለሚያስቸግረን ነገር አሁንም ይነግረናል። ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በዚህ ዘመን እንድንኖር ያስተምረናል። ይሄ ጸጋ ኃጢአተኝነትና ዓለማዊ ምኞትን ያስክደናል። No, no, no፣ አይኖቻችንን ከምድር ያነሳና ክርስቶስ እንድንጠብቅ ያደርገናል። አይኖቻችሁ ክርስቶስ ጋር ከተሰካ ምድር ያለው ነገር ሁሉ ከንቱ ነው የሚሆነው፣ ስበቱ ነው የሚቀረው። ግን ይህ ብቻ እኮ አይደለም፣ አስተማሪ ነው ጸጋው። ምንድን ነው የሚያስተምረን? ራሳችንን እንዴት መግዛት እንዳለብን ማለት ቀያሪ ነው። ትምህርት transform ነው የሚያደርገው፣ ሰውን ነው የሚቀይረው። አስተማሪ ካለ መቀየር አለ፣ መለወጥ አለ። ይሄ ጸጋ ደግሞ ይቀይራል። ምንድን ነው የሚያደርገው? ራሳችን እንዴት አድርገን መግዛት እንደምንችል ያስተምረናል። ደግሞ በጽድቅ በእግዚአብሔር ፊት ባለ ትክክለኝነት እንዴት መራመድ እንዳለብን ያስተምረናል። እውነተኛ አስተማሪ ጸጋ ሲመጣ ከዛም እግዚአብሔርን በመምሰል መቼ አሁን በዚህ ዘመን እንድንኖር ያስተምረናል። ከዛ በኋላ ነው መድኃኒታችን ኢየሱስ ክርስቶስ ይሄን ለማድረግ ራሱን ሰጠ የሚለው። የሰጠበትን ምክንያት የሚነግረን ለዚህ እኮ ነው። መድኃኒታችን ከዓመፅ ሁሉ እንዲቤዠን፣ መልካምንም ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን ሰጥቷልና።
ይህንን በሙሉ ስልጣን ተናገር፣ ምከርም፣ ገስጽም፣ ማንም አይናቅህ። የምትመከሩት ይሄን ነው፣ የምትገሰጹትም በዚህ ነው። አልችልም ሲባል እግዚአብሔር ጸጋውን ገልጧል። እኔ ቸር ነኝ ካለ አይሰጠኝም አትልም። በእግዚአብሔር ቸርነት ላይ እኛ እጃችን አናነሳም። እግዚአብሔር በቸርነቱ ባለጠጋ ነው፣ በጸጋው ባለጠጋ ነው። ለሚያስፈልገን ነገር በዚህ በደካማው ዓለም፣ ስጋችን በምትታገልበት ዓለም የእግዚአብሔርን መልክ ለማብራት፣ በጽድቅ ለመራመድ፣ የእሱን መገለጥ ለመጠባበቅ ጸጋ አለ። የእግዚአብሔር ጸጋ በቤት ውስጥ አለ። እግዚአብሔር የሚፈልገው ይሄ ነው። በቤት ውስጥ በዚህ ህይወት እንድንገለጥ ናፍቆታችን እከሌ ሳይሆን ኢየሱስ፣ ተስፋችን የሆነ ነገር ሳይሆን ኢየሱስ። የትኛውም ነገር በምድር ላይ ቢሰጣችሁ እግዚአብሔር ይባርካችሁ በስራችሁ፣ በገንዘባችሁ፣ በፍጹም ኢየሱስን አይተካም። ተስፋችሁን አይተካም። የምትይዙት ሁሉ የሚጠፋ ነው። ተስፋችን ግን የሚጠፋ አይደለም። የሚገለጠው ኢየሱስ ግን የሚጠፋ አይደለም። የእኛ ተስፋ እሱ ነው። እናም የእግዚአብሔር መንግስት አዎ መጥታለች። ነገር ግን ሙላቷ አንድ ቀን ከፊት ይገለጣል። አንድ ቀን አሁን በመጣችዋ በጸጋ እንኖራለን። በሚመጣው እሱ ያኖራል። ከዚህ በላይ በመካከላችን ነው። አንድ ቀን ፍጹም በረከት፣ ፍጹም ሰላም፣ ፍጹም ጽድቅ፣ እንባ የሌለበት፣ በጉ በመካከል የሚሆንበት፣ እግዚአብሔር የሚያበራበት፣ ኃጢአት የማይታይበት፣ ክፉ የተጣለበት የጽድቅ መንግስት ከፊት ተዘጋጅቶልናል። እሱ ግን አሁን አይደለም፣ ይመጣል። ስለዚህ ተስፋችን እንጠብቃለን እና ምን እንደዚህ ያለው ጌታ ሆይ ና፣ ማራናታ።